أيامك الغر بالآلاء والنعم، أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم. رمضان.
طلع البدر علينا من ثنيات الوداع، وجب الشكر علينا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተናፋቂ የሆናችሁ የአልቁርአን ፕሮግራም ተከታታዮቻችን፣ ዛሬ የምንገኝበት የውመል በድር ላይ ነው። የውመል በድር እንግዲህ እንደሚታወቀው ሙስሊሞች ነስር ያገኙበትና ከፍተኛ የሆነ ለዲኑ ተነሳሽነትን የፈጠረ፣ ሁሌም ስናስታውሰው ደስ የሚለን፣ ውስጣችን በህሴት የሚሞላበትና ዛሬ ያ ሁሉ ጀግንነት የደጠለ ብለን ውስጣችን በቁጭት ውስጥ የሚቆይበት ቀን ነውና እንኳን ለዚህ ለ1438ኛው የውመል በድር ወይም ደግሞ 17ኛው ሌሊት እንኳን በሰላም አደረሳችሁ እላለሁኝ። እንግዲህ ይህንን በተመለከተ ወንድማችን ጠላል ቁርአን ይህን የተመለከተ የቁርአን አያ ይቀራልናል። ፈለተፈደል።
أعوذ بالله من الشيطان الرجيم. وإذ يعدكم الله إحدى الطائفتين أنها لكم وتودون أن غير ذات الشوكة تكون لكم ويريد الله أن يحق الحق بكلماته ويقطع دابر الكافرين ليحق الحق ويبطل الباطل ولو كره المجرمون. إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين. وما جعله الله إلا بشرى ولتطمئن قلوبكم به وما النصر إلا من عند الله إن الله عزيز حكيم.
ጀዛከላህ ኡስታዝ ጠላል፣ ፈተፈደል መሽኩረን፣ ጀዛኩሙላህ ኸይረን ጀዛ። እሺ፣ እንግዲህ እንደተለመደው ኡስታዛችን ኡስታዝ መሐመድ አንዋር አብረውኝ ይኖራሉ። እንኳን ለዚህ ለተከበረው ለበድር ቀን አደረሰው ትላለሁኝ። ዛሬ የምንገኘው በኸይማ ውስጥ ነው እና በዚህ በኸይማ ውስጥ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። በዚህ ላይ እንግዲህ በድር ላይና በድር ምን እንደሆነ እያነሳን እንነጋገራለን። በቅድሚያ እንኳን ደህና መጡ። እሺ፣ እንግዲህ እንደሚታወቀው ዛሬ ሌሊቱ የውመል በድር ነው። በድር ደግሞ የሚታወቀው በብዙ ሙስሊሞች ውስጥ ሀሴትን የሚከት ደስታን የሚሰጥ ቀን ነው። ያም ነስር ያገኘንበት፣ ጥቂትነት እና ብዙሃንነት ልዩነት እንደሌለው፣ በጥቂትነት ነስር እንደማይታጣ፣ ብዙ ስለሆኑ ደግሞ ነስር እንደማይገኝ የታየባቸው አጋጣሚዎች አሉና ይሄ ደግሞ ከማሳያ የሆነና የመጀመሪያው የሙስሊሞች ነስር ቀን ነው። በድር የሚባለው ቦታና በድር ለመሆኑ ምን ማለት ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሐቂቃ ስለ በድር ስንነጋገር በድር ማለት አሳሱ እንደመሰረቱ በአሁኑ ሰዓት ለዘመቻው መገለጫ ቢገለገሉበትም ነገር ግን ትክክለኛ በድር የሚባለው اسم لبئر مشهورة ታዋቂ የሆነች የውሃ ጉድጓድ ነበረች። ያኒ የጉድጓድ የሚገኝበት ቦታ በይና በመካና በመዲና መካከል ለሚገኝ የቦታ ስም ነው በድር ብሎ ማለት ነው። ሙመይዛትሁ ያም ቦታ ግን ከሌላው ለየት ባለ መልኩ ያሳወቀው ግልጽ የተደረገበት ጀረት ፊ ማዕረካ ከቢራ ጅደን ትልቅ ጦርነት ተከስቶበት ነበር። ትልቅ ዘመቻ ተካሂዶበት ነበር። ያ ቦታ ቢቅያደቲ ረሱል ሰለላሁ ዐለይሂ ወሰለም ወሰሓባ በነቢዩ ዐለይሂ ሰላቱ ወሰላም በሰሓቦች መካከልና በነቢዩ ዐለይሂ ሰላቱ ወሰላም መሪዎች እንደዚሁም በቁረይሾች ቢቅያደት ዐምር ብን ሂሻም አልመኽዙሚ አልቁረሺ በአቡ ጀህል መሪነት በሁለቱ መካከል ጦርነት የተደረገበትና ትልቅ ዘመቻ የተደረገበት እዛ ትልቅ ያስተናገደ ቦታ ስለሆነ ከዛ አንጻር ነው ቦታው ማዕሩፍ የሆነው ማለት ነው። በዚህ ነው የዘመቻ ሐቂቀተን ትልቅ በጣም አደገኛ ነበር። አደገኛ ዘመቻ ነበረ።
ذات مغزى تاريخي እንደዚሁ ደግሞ ትልቅ ታሪካዊና ዓለምን አስተማሪ የሆነ ነጥብ ነበር። ቁርአን ላይ በስም ከተጠቀሱ ዘመቻዎች ውስጥ መካከል አንዱ ነበር። ሐቂቃ ይህ የበድር ዘመቻ የሚደንቀው አነሳሱና አጀማመሩ በጣም የሚደግም ነው። አዕዳኡላሂ ወረሱሊ አላህና የመልእክተኛው ጠላቶች ወይም ቁረይሾች፣ አረቦች ነቢዩ ዓለይሂ ሰላቱ ወሰላምን ሰሓቦችን የእምነት ነፃነት ነፍገው አሳደው አባረው ገድለው ይህ ብቻ አልበቃቸው ብሎ የትም ቦታ ላይ ሄደው እረፍትና መረጋጋት እንዳያገኙም በሚል ትልቅ ስሜት ነበራቸው።
ጠላቶች ሰለላሁ ዐለይሂ ወሰለም
ያም አልፎ ተርፎ የድፍረታቸው የንቄታቸው ገድለው ዘርፈው አሳደው መዲናን አቋርጠው ሻም ለንግድ በሚል በቃ ምንም ነገር እንዳልተፈጠረ እንደ በአሁኑ ባለው በዓለም አቀፍ ሕግ እንኳን ብንመለከት አየርም ይሁን የብስም ይሁን ባህርም ይሁን የአንዲት አካባቢ ንብረት ነው።
ድፍረት አልበቃ ያለ
ስለዚህ የዛ አካባቢ እውቅና የተሰጠው ህጋዊ መንግስት ፍቃድ ካልሰጠ በቀር በዛ አካባቢ ላይ ማንም ዝር ሊል አይፈቀድም። እነርሱ ግን አሻፈረም በማለት ማን አለብን በማለት መዲናን አቋርጠው ወደ ሻም ነበር የሄዱት። ለዛውም የዘረፉትን ያሳደዱትን የትም እንትን በሚልበት አካባቢ፣ ምክንያቱም لأنهم كانوا يؤمنون بالقوة በኃይል بمجرد القوة በኃይል ነበር የሚያምኑ፣ በብዛት ነበር የሚያምኑ እንጂ ከአላህ ስብሓነሁ ወተዓላ የሚመጣ ነገር አለ ብለው የሚያምኑበት አካባቢና ድልን እንደዚህ የሚያስታውሱበት አጋጣሚ አልነበረም ማለት ነው።
ሱብሃንአላህ
እንደ ኡሑድ እንደ በድር ስንነጋገር አፍወን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ሱፊያንና የመካ ቁረይሾች ማለት ነው የንግድ የልኡካን ቡድን ነበራቸው። ወደ ሻም የሚጓዝ የልኡካን ቡድን ነበራቸው። ይህን ሰሙ ኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰሐበቲሂ ነብዩ ዐለይሂ ሰላቱ ወሰላም ኸረጀ ያዕተሪዱ ረዲ ቁረይሽ የቁረይሽን የንግድ ቀዋፊሎች ለማቋረጥ ነበር አስልን።
ጉዞ
ናም ወላኪን አቡ ሱፊያን ሊየቅዲ አላሁ አምረን ካነ መፍዑላ ያንን አምልጦ መካ መድረስ ችሎ ነበር። ነገር ግን እርሱ የድረሱልኝ ጥሪ አስተላልፎ ነበርና ያ የድረሱልኝ ጥሪ የሰማው የቁረይሽ ጦር ደግሞ ቀጥታ መጥቶ ነበር፣
ማለፍ ችሎ ነበር።
ማለፍ ችሎ ነበር። አልፎም ግን የድረሱልኝ ጥሪ በአቡ ሱፊያን ጠሪነት የጠራው መመለስም አልፈለገም ነበር። በአቡ ሱፊያን መሪነት ብዙ ሰዎች እነ ዑትባ ሌሎች ብዙ ሰዎች ይሄን ነገር اعتراض ያደረጉ ነበሩ። ነገር ግን ቁረይሾች በአቡ
ጀሃለ
ጀህል መሪነት ያን ነገር የመቀልበስና ከሕክማ ከጥበብ ይልቅ የማናለብኝነትና የዘራፍኝነቱ
እስከ ጉልበት የመጠቀም
ጉልበት የመጠቀም ነጥብ ይሄ ነበረ። እዛ ቦታ ላይ በጣም ጡንቻውን የሚያሳየው እርሱ ምንድን ነበር የሚል የዘን ጊዜ ኸምርን ነሽረቡል ኸምረ ይል ነበር። ኸምርን እንጠጣለን፣ ወተዕዝቡ ቢነል ቂያን ዘፋኞች ይዘፍናሉ፣ ወነንሐሪል ጅዙር እንደዚሁ ግመልን አርደን እንበላለን። ፈላ አረቦች ምንጊዜም ይፈሩናል። በቃ ማለትም አንድ ጊዜ የፖለቲካም ትልቅ አረቦች ዘንድ የሚኖረን ሱምዓ እነዚህን አላህን ተከታዮች ረሱል ሰለላሁ ዐለይሂ ወሰለምና ሰሐቦችን እንዳለ እናጠፋለን የሚል አይነት አሳሰብ ነበር የነበራቸው።
ሱብሃንአላህ
ለኪን አላህ ሱብሓነሁ ወተዓላ አራደ አምረን ገይር ዛሊክ ከዚህ ውጭ ሌላ ያለን ነገር ነበር አላህ ሱብሓነሁ ወተዓላ። የሚገርመው የቁረይሾች ዘመቻው ላይ የተሳተፉት የጦሩ ብዛት የሙስሊሞቹን 3 እጥፍ ይበልጥ ነበር አሉ። የሙስሊሞቹ 300 ምናምን 311፣ 312፣ 313 እስከ 14 እስከ 20 እስከዚህ ነው
20 እነሱ በሺዎች የሚቆጠሩ
የነበራቸው። ቁረይሾች ደግሞ 1000 ናቸው።
ሱብሃንአላህ
ከ9 እስከ 10 ድረስ ግመልን እያረዱ እየበሉ እየጠጡ እየፎከሩ የመጡ ነገሮች ናቸው። ነገር ግን አላህ ስብሓነሁ ወተዓላ ኸየበ አማለሁም እንተሃት ልማዕረካ ጦሩ ያለቀ የነበረው የዛኔ ምንድነው ቢሀዚመት ልሙሽሪኪን ወንቲሳር ልሙስሊሚን ሙስሊሞቹ ድልም 100% ተጎናጸፉ። ከሃዲያኖች ደግሞ ቁቲለ ሚንሁም 70 70 ተገድሎ እንደዚሁ ወኡሲረ ሚንሁም 70 70 ተማርኮ በዚህ መልኩ። ይህ ብቻ አይደለም፣ በል ቁቲለ ቃኢዱ ልማዕረካ የጦሩ መሪ ዓምር ብኑ ሂሻም አልመኽዙሚ አልቁረይሺ ወለዚ ዩዕረፉ ፊ ታሪክ ልእስላሚ ቢአቢ ጀህል አቡ ጀህል በመባል የሚታወቀው እርሱ ራሱ የተገደለበትና ልዩ ጦርነት ነበር። ከዚህ ዘመቻ በጣም ልዩ ነገር እንማራለን። አንደኛ ከአላህ ስብሓነሁ ወተዓላ ድል የሚመጣው በብዛት አይደለም፣ በኃይል አይደለም። በል ሁወ من عند الله عز وجل ከአላህ سبحانه وتعالى የሚመጣ እንጂ በብዛትና በጡንቻ ብቻ ነው አለመሆኑ ነው። ይህንንም ቁርአኑ ጠቁሟል። መላኢካ ወርዶ ከሰሓቦች ጋር የተጋደለበት ዘመቻ ላይ አሁን ኡስታዝ ሼክ ጠላል በቀሩት የቁርአን አንቀጽ ላይ እንዳያችሁት وما النصر إلا من عند الله ነው። ድሉ ከአላህ سبحانه وتعالى ብቻና ብቻ መሆኑን ያየንበት አጋጣሚ አለ።
الصوم لله يجزي كيف شاء به، الصوم لله يجزي كيف شاء به، يا رحمة الله.